ያጫውተን።
እንግዲህ አክሱም ኦፕሬሽን የሚባለው ህወሓት በተመሰረተ ከ6 ወር በኋላ የተካሄደ ነው። ማለት የካቲት ወር ነው የተጀመረው ትግሉ 67 ዓመተ ምህረት፣ ነሐሴ መጨረሻ 67 ዓመተ ምህረት ነው የአክሱም ኦፕሬሽን የተካሄደውና ከዛ በፊት ሽሬ ላይ መሪያችን፣ ወታደራዊ መሪያችን ሙሴ የምንለው ታስሮ ስለነበረ እሱን ለማስወጣት እንደዛ ኦፕሬሽን ተካሂዶ ያለምንም ቁስለኛ ያለምንም መስዋዕት በሙሉ ስኬት ነው የተጠናቀቀው። ከዚያ የአክሱም ኦፕሬሽን ሲካሄድ አንደኛ ጥናቱን ያደረጉት አላማው ምን ነበረ? ድርጅቱ ለህዝብ ለማስተዋወቅ ነው። አክሱም ደግሞ የሚታወቅ ነው በታሪክም በቱሪዝምም በሁሉም። ስለዚህ አክሱም ላይ የሚደረግ ነገር የግድ የዓለም ሚዲያም ጭምር ሊያስተጋባው ነው። ስለዚህ በዚህ ህዝቡ እንዲያውቅ ፈልገን ነው። ሁለተኛ የትጥቅ፣ የገንዘብ፣ የምናምን አስፈላጊነት ነበረ። ትግሉ ገና ነው፣ ድሃ ነው፣ ልጅ ነው፣ ህፃን ነው። ስለዚህ ጥርት ያለ ጥናት ነው የተካሄደው። የፖሊስ አቀማመጡ፣ የባንኮች፣ የቴሌፎን፣ የምን የምን የሁሉም ነገር እና ይሄን ያጠኑት ከተማ ውስጥ የነበሩ ምስጢራዊ አባላት ናቸው። ከዛም ለመጨረሻ ጥናት ደግሞ ለግምገማው ከአመራር የኛዎቹ ገብተው በደንብ አዘጋጅተው ጥናቱን በአይናቸውም አይተው ነው ያካሄዱትና እዛ ከአመራር ከዘጠኝ አመራሮች ግማሽ ምንሆን እዛ ኦፕሬሽን ውስጥ ነበርን ራሳችን አራታችን ወይ አምስታችን። የተለመደ ነው። አመራር ሰራዊት ጋር ነው የሚገባው ወደ ጦርነት። ሁለተኛ ደህና ደህና ጠንከር ያሉት ልጆች ደግሞ በደንብ የሰለጠኑ ተመርጠው ነው የገቡት ወደ ኦፕሬሽኑ። ኦፕሬሽኑ የተካሄደው ከቀኑ በ9 ሰዓት ነው በ10 ሰዓት ነው፣ ቀን ነው የተካሄደው። ምክንያቱም በማታ ለማካሄድ አስቸጋሪ ይሆናል ተብሎ፣ ከዛ ወጥቶም ወደ ገጠር ለመዝለቅም ያስቸግራል ተብሎ በቀን አክሱም ኦፕሬሽን ተካሂዶ ወደ አድዋ አቅጣጫ እንዲወጣ ነው የታሰበው። አሁን ኤርፖርት ያለው የአክሱም ኤርፖርት ያለበት ቦታ ነው መውጫ። ስለዚህ ፍጥነት ያስፈልግ ነበር። ጥናቱ አስተማማኝ መሆን ነበረበት። መኪናም ያስፈልገን ነበረ፣ የያዝነውን ነገር ይዘን ለመውጣት፣ ራሳችንም ተጭነን ለመውጣት። ስለዚህ መኪኖች አስቁመን ከአንድ ተቋም የጤና ተቋምም መኪና በልመና እንዲ በሌላ አሳቦ የታመመ ሰው አለ ተብሎ በ emergency በአስቸኳይ እንትን ተፈቅዶ ነው አንድ ሁለት መኪና የተገኘው። ስለዚህ ያን ኦፕሬሽን የመራው የኛ ወታደራዊ መሪ የነበረው ከመስራቾቹ አንዱ የሆነው ሙሴ የምንለው ኤርትራ ከሻዕቢያ ጋር ከህዝባዊ ግንባር ድርጅት ጋር ረዘም ያለ ጊዜ ሲታገል የነበረ ነው። ግን የትግራይ ተወላጅ ነው። ስለዚህ ከኛ ጋር ግንኙነት መስርቶ ትግራይ ውስጥ ትግል እንዲጀመር ይፈልግ ነበረ። እሱ ሙሉ ወታደራዊ እውቀት ከማንኛችንም የላቀ ነው። እኛ ምንም አናውቅም። ያኔ የሰለጠንን ጀማሪዎች ነን። ስለዚህ እዛ በጣም ስኬታማ በሆነ መንገድ ፖሊስ ጣቢያውን በግማሽ ሰዓት በምናምን ነው የተቆጣጠሩት። ባንኩንም ምንንም 67 ነሐሴ መጨረሻ።
67 ነው።
ስለዚህ እዛም አንድ ቁስለኛም የለም፣ አንድ የተሰዋ ሰውም የለም። Successful ነው የወጣ ነው። ስለዚህ ጀማሪ ድርጅት ሽሬ ኦፕሬሽንም አክሱም ኦፕሬሽንም ያለ አንድ ቁስለኛ ያለ አንድ መስዋዕት መውጣት መቻል ማለት ጥናቱ ምን ያህል ጥርት ያለ እንደነበረ፣ ወታደራዊ ቅልጥፍናውና ስልቱ ምን ያህል ስኬታማ እንደነበረ ያሳያል። ወዲያው ደግሞ በሚዲያ በውጭ ሚዲያም በውስጥም ተስተጋባ። ድርጅቱን ለማስተዋወቅ ትልቅ ስልት እንትን ሆነ። ህዝቡም በጣም ነው የተገረመው። ቀን ነው፣ በጠራራ ፀሐይ ነው የተሰራው ስራው። ስራውን ሰርተን ጨርሰን ወዲያውኑ በአንድ ሰዓት በአንድ ሰዓት ተኩል ውስጥ ጨርሰን ነው የወጣ ነው። ከአድዋ ለእርዳታ የመጣ ጦር ሰራዊት ነበረ። አድዋ ሊደርስብን አልቻለም። እስኪንቀሳቀስ እኛ ጨርሰን ወጥተናል። ስለዚህ ይሄ በጥሩ ስኬት ከሚታወሱ ኦፕሬሽኖች አንዱ ነው።
እስቲ ወደዛ መሄዳችን ካልቀረ አባይ በስንት አመቱ ነው ወደ ትግል የሄደ? ምንድን ነው ያነሳሳ? መቼ ነው የወጣኸው? ምን ይመስል ነበር ያኔ ስታስታውሰው?
እንግዲህ እኛ ትግል ውስጥ የገባ ነው ገና ሁለተኛ ደረጃ ትምህርት ቤት እያለን ነው ወደ ፖለቲካው የገባነው። የተማሪዎች ንቅናቄ ያኔ በጣም የተጋጋለ ነበረ። በተለይ የአዲስ አበባ ዩኒቨርሲቲ የተማሪዎች ንቅናቄ። ከዛ ወደ ሁለተኛ ደረጃ ትምህርት ቤቶች ተዛምቶ ነበረ። የአዲስ አበባ ዩኒቨርሲቲ ተማሪዎች ማህበር ፕሬዚደንት የነበረው ጥላሁን ግዛው ሲገደል በ62 ይመስለኛል። ያኔ እኔ እዚህ አፄ ዮሐንስ ትምህርት ቤት መቀሌ ነበርኩ። እዚህ ጎንደርም፣ ድሬዳዋም፣ ጅማም፣ ደሴም ምናምን የአስከሬን ሳጥን ይዞ ነው ተማሪው የተሰለፈው። የ high school ተማሪ ተቃውሞ በማሰማት በየትላልቅ ከተሞች ማለት ነው። አዲስ አበባም ትልቅ ብጥብጥ ነው የተነሳ በተማሪዎችም በሌሎችም። እና ያኔ ነው ወደ ፖለቲካው መግባት የጀመርነው፣ 10ኛ ክፍል ሆኜ ማለት ነው። 11ኛ ክፍልም እንደዚሁ፣ 12ኛ ክፍል እንደዚሁ እየተበረታታን ሄደን ያኔ ፖለቲከኛ ሆናለሁ የሚል ነገር አልነበረንም። ግን የህዝቡ መንገላታት፣ መከራ፣ ፍትህ ማጣት፣ አድሎ ይሄ በየቤተሰባችን፣ በየሰፈራችን፣ በየትምህርት ቤታችን እናየው ስለነበረ ያ ያነሳሳናል። የተማሪዎች ቅስቀሳም እንሰማ እንከተል ነበረ። አዲስ አበባ ዩኒቨርሲቲ ስሄድ ሙሉ በሙሉ ወደ ፖለቲካው ገባሁ። አብዛኛዎቻችን እንደዛ ነው የሆነው።
ከዩኒቨርሲቲ ነው የሄድከው?
አዎ፣ ዩኒቨርሲቲ ገባን። 2 ዓመት እንዳውም አቋረጥ፣ ብጥብጥ እየተነሳ በየጊዜው ዩኒቨርሲቲው ይዘጋል፣ አንዳንዴም ሁለተኛ ደረጃ ትምህርት ቤትም ይዘጋል። ስለዚህ ወደ ትግል ስንወጣ ድርጅቱን መስርተን ሰባት ሆነን መሰረትነው ፖለቲካዊ ማህበሩን። ከዛ ወደ ትጥቅ ትግል ሲሸጋገር ደግሞ 17 ሆን። ያኔ 21 ዓመት ሊሞላኝ የተወሰኑ ወራት ይቀረኝ ነበር።
ምን አይነት ጨቋኝ መንግስት ቢኖር ነው ወደ ትግል የወጣችሁት ከዩኒቨርሲቲ?
አሁን እንግዲህ ያኔ ምሬቱ በተለያየ መንገድ ነው። አሁን ለምሳሌ የኢትዮጵያ ሕዝብ በጠቅላላም ብንወስድ፣ የትግራይም ለይተን ብንወስድ፣ አንዱ ምሬት የሚዳርገው በመሳፍንቶቹ እና በእነኚህ በባለጠመንጃዎች ጎበዝ አለቆች፣ በሽፍቶች፣ በሶስቱ የሚደርስ የነበረ በደል ህዝቡ ላይ ከአቅም በላይ በሆነ ግብር፣ መሬቱ በመነጠቅ፣ ፍትህ በማጣት፣ ምን ጊዜም ፍርድ የሚሰጠው የሚፈረድለት ለጉልበተኛው ነው፣ ወይ ለሀብታሙ ነው፣ ወይ ለመስፍኑ ነው። ድሃው በቀላሉ ነው መሬቱ የሚነጠቀው፣ ገንዘቡ የሚነጠቀው፣ የሚታሰረው፣ የሚገደለው። ስለዚህ ይሄ ለስደት ይዳርገው ነበረ፣ ለድህነት ይዳርገው ነበር፣ ለዕዳ፣ በአራጣ አበዳሪም ጭምር። ስለዚህ የመሳፍንቱ፣ የአራጣ አበዳሪው፣ የጎበዝ አለቃው፣ የሽፍታው፣ የእነኚህ ሶስት አራት እና በዋናነት ደግሞ የመሳፍንቱ ጭቆናና ምዝመዛ ህዝቡን ነቀለ። ከመሬት እየተነቀለ የሚሰደድ፣ የሚጠፋ፣ ቤተሰብ የሚፈርስ ማአት ነው። አርሶ አደሩ በተለይ ከተማ ውስጥም የሚበላ የሚቀመስ የለም። ተመጽዋች ነው። ብዙ ችግር ነው። በየጊዜው ድርቅ አለ፣ ረሃብ አለ፣ ሞት አለ፣ በሽታ አለ። ሁለተኛ ብሔራዊ ጭቆናው ነው። ብሔራዊ ጭቆናው ደግሞ ትግሬ በመሆንህ ብቻ ትግራይ ውስጥ ሆነህም ሁልጊዜ በጥርጣሬ አይን ነው። ለትግራይ የሚደረግ ነገር የለም። ባጀት ቢሆን ኢንዱስትሪ የምትባል አንድ ነገር የለችም። ሁለተኛ ደረጃ ትምህርት ቤትም በስንት መከራ ሁለት ቦታ ነው ምናምን ነው የነበረው፣ አዲግራት፣ መቀሌ። በኋላ ነው አድዋ ትንሽ የጀመረው። የጤና ተቋማት ከከተሞች አይወጡም፣ በትላልቅ ከተሞች ብቻ ናቸው። ስለዚህ መሀል ሀገር ብትሄድ ደግሞ አዲስ አበባም ሌላ ቦታም ስድቡ መዓት ነው። ወይ ችጋራም ነው ወይ አንበጣ በሊታ ነው ወይ ስደተኛ ነው ወይ ከሃዲ ነው ምናምን ነው። ብዙ ብዙ በትግሬነቱ እንዲጠላ ያደረጉት ሆን ብለው። ከትግራይ ህዝብ በላይ ለኢትዮጵያ አንድነት፣ ለኢትዮጵያ ሉዓላዊነት የተዋደቀ፣ የሞተ፣ የተሰዋ፣ የተዋደቀ የለም። በኢትዮጵያዊነቱ ጥያቄ ውስጥ የሚገባ አይደለም። ይሄ ህዝብ ግን እንደ ስጋት ስለሚያዩት ይሄ ህዝብ አመፀኛ ነው፣ ኃይለኛ ነው፣ አይገዛልንም ስለሚሉ ማስራብ ነው፣ በግብር መራቆት ነው፣ በእስር በስድብ ማጎሳቆልና አንገቱን እንዲደፋ ማድረግ ነው፣ ፍትህ ማጓደል ነው። በሁሉም መስክ ይህን ህዝብ የመሳፍንቱ ጭቆና ብቻ ሳይሆን የብሔር ጭቆናም ጭምር ሁለቱም ያስመረረው ህዝብ ነው የነበረው። በዛ ላይ ዴሞክራቲክ መብት የሚባል የለም። ስለዚህ መረረን እና የተማሪዎች ንቅናቄም ይሄን የህዝብ ጥያቄ ይዞ ነው የተነሳው። የመሬት ላራሹ ጥያቄ፣ የፍትህ ጥያቄ፣ የዴሞክራሲ ጥያቄ፣ የብሔር እኩልነት ጥያቄና የውጭ ተጽዕኖ፣ የአሜሪካ ተጽዕኖ ከፍተኛ ነበር። አሜሪካ የሚያዘው መንግስት ነው የነበረው። ስለዚህ በሰላማዊ መንገድ ለመታገል ደግሞ እድሉ ተዘጋ። ለምሳሌ መላው የኢትዮጵያ ህዝብ ቀስ በቀስ እየተነቃ እየተነቃነቀ ቆይቶ ለካቲት 1966 ዓመተ ምህረት በአገር አቀፍ ደረጃ አመጽ ተነሳ። በከተሞችም የተለያየ የመምህራን፣ የታክሲ ነጂዎች፣ የተማሪዎች የምናምን፣ በገጠርም የአርሶ አደሩ። ስለዚህ ስርዓቱ ተናጋ። ካቢኔ ተቀየረ። ካቢኔ ማንቀበልም አለ ህዝቡ። ስለዚህ ንጉሱ ምንም ሊያደርጉ አልችሉም። የማይደፈሩ የነበሩ ተደፈሩ። ከዛ በኋላ ወታደራዊ መኮንኖች መጥተው ተደራጅተው እኛም ከህዝቡ ጋር ነን ብለው የእኛ ጥያቄ አለን ብለው በዛ አሳበው ከገቡ በኋላ ስልጣኑን እነሱ ያዙት። ምክንያቱም ስልጣን ሊይዝ የሚችል፣ ህዝቡን ሊያደራጅና ሊመራ የሚችል ፓርቲ አልነበረም። ያን ይሄን ክፍተት ተጠቅሞ ደርግ ስልጣን ያዘ። ደርግ ስልጣን እንደያዘ መስከረም 1 1968 ወዲያውኑ ለነገታው ንጉሱንም አስሮ፣ ከዛ በፊት ደግሞ መሳፍንትና ጀነራሎች ምናምን አስረዋል፣ ሚኒስትሮችን። አዋጅ አወጀ። አዋጁ መሰብሰብ የለም፣ መጻፍ የለም፣ መሰለፍ የለም፣ መናገር የለም። ሶስት ሰው ሆኖ አራት ሰው ሆኖ ማውራትም አይፈቀድም በየጎዳናው በየምናምኑ። ይሄን ያደረገ፣ ጽሁፍ ያነበበ፣ የጻፈ ምናምን ያሰበም ጭምር ይታሰራል፣ ይገደላል ነው የተባለው። ስለዚህ በሰላማዊ መንገድ ለመታገል እድሉ ተዘጋ። በንጉሱ ጊዜ የነበረችው በትምህርት ቤት ግቢ ሆነህም መጻፍ፣ መሰብሰብ፣ መጮህም ተከለከለች። ይቅርና በጎዳና ልትወጣ። ስለዚህ አማራጭ አልነበረም። እንግዲህ መስፍናዊ ስርዓቱን አስወግደን እንደገና የወታደራዊ መንግስት አገዛዝ፣ እንደገና ደግሞ የባሰ ጭቆናና አፈና ሲመጣ አይ እንግዲህ እንደዚህ ብሎ መኖር አይችልም። ህዝቡ ያኔ ሁሉም የኦሮሞ ህዝብ፣ የሶማሌ፣ የአፋር፣ የደቡብ ህዝብ ብሔረሰቦች፣ የትግራይ በሙሉ በብሔር ስሜት ተነሳሳ። ለብሔር ትግል ዝግጁ ሆነ። ዘን እኛም ወደዚህ ትግል ገባን እና አላሰብነውም ከመጀመሪያው፣ ግን ሁኔታው ራሱ እየገባበት ስትሄድ እየገፋ ይሄድና በቃ ያኔ ትውልድ በጠቅላላ ለመስዋዕት ዝግጁ የሆነ ትውልድ ነበር። ስለ ህዝብ ስለ ሀገር የሚቆረቆር ነበር። ልጆች ነን እኛ፣ high school ሆነንም ልጆች ነን፣ 17 18 ዓመት። እኛ ዩኒቨርሲቲ ስንገባም high school ሆነው ሁለተኛ ደረጃ ትምህርት ቤት ሆነው ከዩኒቨርሲቲ ጋር ተሳስረው ያምፁ ነበር፣ ይሰለፉ ነበር፣ ይገደሉ፣ ይታሰሩ ነበር። የሁለተኛ ደረጃ ትምህርት ቤት ተማሪዎች የአዲስ አበባም የትላልቅ ከተሞች በየክፍለ ሀገሩ። ስለዚህ የያኔ ትውልድ የትግል ትውልድ ነበር፣ የመስዋዕት ትውልድ ነበር። የህዝብ ጭቆናና ግፍ የሚቆረቁረው የሚከነክነውና ዘብ የሚቆም ለዛ መስዋዕት የሚከፍል ትውልድ ነበረ። የዛ አካል ሆነን ነው የገባንበት።
አሁን በፌዴራል መንግስት እየተስተዋለ ያለው ሁኔታና የህወሓት አቋም ምን አስተያየት አለ?
እንግዲህ ህዝቡም ወስነዋል ስለ ሁኔታው በኮንፈረንስ ህዝቡ በወከላቸው ከየወረዳው፣ ድርጅትም በጉባኤ ወስነዋል። እንግዲህ ያ ውሳኔ ትክክል ነው ብዬ ነው የማምነው። ምክንያቱም የዓላማ ልዩነት አለ። አሁን ህወሓት ይዞት የቆየ ዓላማ የአብዮታዊ ዴሞክራሲ ወይም ልማታዊ ዴሞክራሲ የምንለው ትክክል ነው። ማአት ስኬት አምጥቷል እዚህ ሀገር ውስጥ። ድክመቶች ቢኖሩም ድክመቱን አርሞ መሄድ ይቻላል ነው የሚል ያለ። አሁን ያ ዓላማ ተቀይረዋል። ፓርቲውም ሌላ ዓላማ ነው የያዘው፣ ሌላ አደረጃጀት ነው የያዘው። ስለዚህ መሰረታዊ የዓላማ ልዩነት ስላለ አብረን ልንሄድ አንችልም ማለቱ ትክክለኛ ውሳኔ ነው የሚመስለኝ። ይሄ በህወሓትና በትግራይ ህዝብ ላይ ያነጣጠረ ነገርም አግባብነት የለውም። መላ የትግራይ ህዝብ ነው የተቆጣው፣ የተከፋው። ይህም መስተካከል የነበረበት እና ያለበት ጉዳይ ነው። ከዚህ በተረፈ ድርጅቱና ህዝቡ የሚከተሉትን የሚወስኑትን ጉዳይ እኛም አብረን አለን ከነሱ ጋር።
በነገራችን ላይ አሁን የስልጣን ቅብብሎሽ ነው ያለ ወይስ የሽግግር መንግስት ነው ያለው?
እንግዲህ የሽግግር መንግስት ማለት አይቻልም። የነበረው መንግስት ነው፣ ግን ባህሪውን አላማውን የቀየረ መንግስት እና ድርጅት ነው ያለው። ከአሁን በፊት ይሄ መንግስት የተመረጠው በኢህአዴግ ፕሮግራም በኢህአዴግ እቅድ ነው፣ የ5 ዓመት እቅድ። አሁን ያ አላማ ተቀይረዋል፣ ግን እየቀጠለ ነው ያለው ስልጣን ላይ። ስለዚህ ይሄ በህግ አንጻር ሊያከራክር ይችላል። እነሱ ወደፊት የምናየው ይሆናል በሚቀጥለው ምርጫ እንግዲህ እጣ ፈንታው ምን እንደሚሆን።
ህወሓት ወደ ትግል ሲገባ አጋሮች ነበሩት፣ ከአማራም ክልል ከአፋርም ክልል ሌሎችም። ምን ይመስል ነበር? እስቲ ትግሉ ወቅት ምን ይመስል ነበር?
ህወሓት እንግዲህ መጀመሪያ ከሁሉም ብሔራዊ ድርጅቶችና የአገር አቀፍ ህብረ ብሔራዊ ድርጅቶች ጋር በጋራ እንሰራለን፣ ግንባር እንመሰረታለን፣ እንዳውም ወደፊት ወደ አንድ ፓርቲ እንመጣለን፣ አንድ ዴሞክራሲያዊት ኢትዮጵያ የሁሉም ብሔር ብሔረሰቦች መብት የምታስከብር፣ ሁሉም በእኩልነት ተጠቃሚና ተሳታፊ የሚሆንባት እንመሰርታለን የሚል ዓላማ ይዞ ነው የተነሳው። እና ከዚህ በመነሳት ከኢህአፓ ጋርም ከተለያዩ ብሔራዊ ድርጅቶችም ግንኙነት ለመመስረት ከፍተኛ ጥረት አድርገዋል። ህወሓት ከመጀመሪያው ጀምሮ ገና በረሃ ሲወጣ ጀምሮ ከኤርትራ ድርጅቶች ጋር ብቻ ሳይሆን ከኢህአፓ ጋርም ግንኙነት ለማድረግ ሞክሮ ነበር፣ አልተሳካም። ከዛ 67 68 ዓመተ ምህረት ላይ ከኢህአፓ ተከታታይ ውይይቶች ተደርገው ነበር እስከ 69 ዓመተ ምህረት ድረስ፣ እስከዛም እስከ 70 ዓመተ ምህረት ድረስ ዘጠኝ ናቸው ስምንት ድርድሮች ተካሂደዋል ከኢህአፓ ጋር። ግን ልዩነታችን እየሰፋ ስለመጣ አሁን እነሱ ብሔራዊ ድርጅት አያስፈልግም፣ ብሔራዊ ትግል አያስፈልግም፣ በታኝ ነው ብለው ተቃወሙ። ታዲያ ምን እናድርግ? በሰላም እንታገል ብለን በሰላም ተወዳደር። መሬት ላራሹ ደርግ አወጀ። ተገዶ ነው ያወጀው፣ አምኖበት አይደለም። አርሶ አደሩ ዴሞክራሲ በሌለበት፣ ሰላም በሌለበት፣ ጦርነት ላይ እየተማገደ የምርት ተጠቃሚ ሊሆን ስለማይችል ይሄ መሬት አዋጅ ለውጥ አያመጣም በአርሶ አደሩ ኑሮ ላይ አልን እኛ። እነሱ ደግሞ አይ ጥያቄው ተመልሶለታል፣ አርሶ አደሩ ለትጥቅ ትግል ደጋፊ ሊሆን አይችልም፣ ስለዚህ በከተማ ትግል በከተማ አመጽ ነው የምንሄደው ብለው የከተማ አመጽ ሞከሩ፣ ተመቱ በ1970 ዓመተ ምህረት። ስለዚህ ከእነሱ ጋር ያደረግነው ጥረት አልተሳካም። ከኦነግ ጋር ሰፊ ጥረት አድርገናል። በ1976 ዓመተ ምህረት ይመስለኛል የኛ የተመረጡ ታጋዮች የያዘ አንድ አሃድ ወደ 60 ታጋዮች የያዘ ወደ ወለጋ ሄዶ እዛ ድረስ ሄዶ እነሱን ለማገዝ የተጀመረ ስራ ነበር። በኋላ እንደገና ተዳከመና እነሱ ብዙም ርቀት ሊሄዱ አልቻሉም፣ ተቋረጠ። ስለዚህ ከአፋር ድርጅት ጋርም ከሶማሌ ድርጅቶች ጋርም ከሌሎች የኦሮሚያ ድርጅቶች ጋርም ከሁሉም ሳውዲ አረቢያ፣ ሶማሊያ፣ ሱዳን ነበር የሚኖሩት። ከሁሉም ጋር ግንኙነትን መሰረት ነበረ። ግን ወደ አንድ ግንባር መምጣት አልቻልንም። ወደ አንድ ግንባር መምጣት የቻልነው ከኢህአፓ ወጥቶ ትግል ይቻላል ብሎ የቀጠለው በ1972 የተመሰረተው ኢህዴን ነው። አሁን አዴፓ ሆነ ያለው። ስለዚህ ከነሱ ጋር ነው የተሳካ የትግል አጋርነት መመስረት የቻልነው። ከአፋር ድርጅት ጋርም መደጋገፍ ነበረ የተሻለ። ከኦነግ ጋርም ተጀምሮ ተቋረጠ። ስለዚህ ከነኚህ ሁሉ ድርጅቶች ጋር ግን ግንኙነት ለመመስረት የነበረን ጥረት የነበረን ጥማት ከፍተኛ ነበር። ከፍተኛ ጥረት ነው ያደረግነው። ለምን በጋራ ታግለን በጋራ ተቀናጅተን ብንሄድ ትግሉ ይፋጠናል። አንድ ሁለተኛ የምንመኛት ዴሞክራሲያዊት ኢትዮጵያ ለሁላችንም እኩል የምታስተናግድ ትመሰረታለች የሚል ዓላማ ስለነበረን ከፍተኛ ጥረት ነው ያደረግነው። እንዳሰብነው ሁሉንም ማሰባሰብ አልቻልንም።
አሁን ይህን ካልን ዘንዳ ለምንድን ነው የአማራ ህዝብና የትግራይ ህዝብ ጸብ እንዳለ ተደርጎ የሚቆጠረው የትግል አጋር ከነበረ ድርጅት ጋር?
የህዝቦች ጸብ የለም፣ ኖሮም አያውቅም ከማንም ህዝብ ጋር። የኢትዮጵያ ህዝቦች እርስ በርሳቸው ህዝብ ለህዝብ ጸብ የላቸው፣ ፍቅርና አንድነት ነው ያላቸው። የሚያጣሏቸው ድሮ መሳፍንት ነበሩ፣ ጎበዝ አለቆች ነበሩ። በኋላም ፖለቲከኞችና ፓርቲዎች ሆኑ። ስለዚህ አሁን የአማራ ህዝብ ኢህአዴግ ወደ መሀል ሀገር ሲገባ የአማራ አርሶ አደር ነው ደርግ ላይ አምጾ እንኳን መጣችሁ ብለው በሉ ትታችሁን እንዳትመለሱ ብለው እስከ መጨረሻው ድረስ ከጎናችን ሆኖ ታጥቆ ልጆቹንም አሰልፎ እህል ውሃ ሆኖ ጉልበት ሆኖ ሀሳብ ሆኖ ሰሜን ሸዋን፣ ደብረ ታቦርን፣ ጎንደርን፣ ባህር ዳርን ሁሉንም ነፃ ማውጣት እንዲቻልና ራሱን ነፃ ማውጣት የቻለው እሱ ነው። ስለዚህ የአማራ ህዝብና የትግራይ ህዝብ አብሮ ነው የታገለው፣ አብሮ ነው የተቀበረው አንድ ጉድጓድ ውስጥ። ጉና ላይ የተከፈለው ዋጋ፣ ሰሜን ሸዋ ላይ የተከፈለው ዋጋ፣ ቆቦ ላይ የተከፈለው ውድ ዋጋ ለጋራ ዓላማ ለጋራ መብት ነው። ስለዚህ ይሄ አሁን የሚያጨቃጭቅ ያለ ነገር የሚመስለኝ የአመራሮች ችግር ነው፣ የፖለቲከኞች ችግር ነው። አግባብነት የሌለው ጥያቄም ነው የተነሳው።
ለምሳሌ አማራ ክልል ውስጥ ልማት ከተስተጓጎለ፣ ከዘገየ ተጠያቂ መሆን ያለበት የአማራ ክልልና የአማራ ገዢ ፓርቲ ነው። ህወሓት አማራን አያስተዳድርም። ግን ወቀሳ ወዴት ይመጣል? በጀት እነሱ ናቸው የሚወስዱት፣ የእነሱ የበላይነት ስላለ ነው። እኛ ምን እናድርግ? የራሱን ውድቀት የራሱን ድክመት ያላክካል ወደ ህወሓት። ይሄ ነው አንድ እንትን ይዘን ህዝቡን በዚህ ሊቀሰቅሱት፣ በተለይ ወጣቱን ሊቀሰቅሱት ይችላል፣ በከተሞች በተለይ። ሁለተኛ የወልቃይት መሬት የራያ መሬት የአማራ ክልል ነው የሚል በታሪክም ያልነበረ ነው። በህገ መንግስቱ መሰረትም በቋንቋና በአሰፋፈር ነው የተከለለው። ስለዚህ በቋንቋ የሚካለል ከትግራይ ጋር የነበረ አፋር ወደ አፋር ሄዷል። ከትግራይ ጋር የነበረ የአገው መሬት የተወሰኑ በአበርገላ አካባቢ ወደ አገው ሄዷል። ትግርኛ ተናጋሪና ትግሬ ስለሆነ ደግሞ ትግራይ ሰው ስለሆነ ወልቃይትና ጸገዴ ደግሞ ከትግራይ ጋር ተካለዋል። ድሮም የትግራይ ነው። ራያ ከቆቦ ወዲህ ያለው ደግሞ ትግርኛ ተናጋሪ ነው። አማርኛ ተናጋሪ ራያ ደግሞ ወልዲያ አካባቢ አለ። ስለዚህ እንደ ቋንቋው ተካለለ። ህዝቡ አንድ ነው፣ ራያ ነው። ስለዚህ አሁን ጠለምትም እንደዛ ነው። የአማራ ጠለምት ይባላል፣ የትግራይ ጸለምት ይባላል። የአማራ ጠገዴ ይባላል፣ አማርኛ ተናጋሪ፣ የትግራይ ጸገዴ ይባላል። ግን አንድ ህዝብ ነው። የጠገዴ ሰዎች ከትግራይ ፈልሰው የሄዱ እዛ የሰፈሩ ሰዎች ናቸው። የወልቃይትም እንደዛ ነው። ከድሮ ከአክሱም ዘመነ መንግስት ጀምሮ የነበረ እንትን ነው እና ያልሆነ አጀንዳ ከፍተው ስለሆነ የቀሰቀሱት በዚህ የተፈጠረ ነው እንጂ የህዝቦች ጸብ የለም። አሁንም ህዝቦቹ አንድ ናቸው። እንዳውም ህዝቡ ነው ወደ ግጭት ወደ ደም መፋሰስ እንዳይሄድ አድርጎት የቆየ እስካሁን ድረስ። አንዋጋም፣ አታጣሉን፣ የሚያጣላን ነገር የለንም እያለ በአማራ በኩል ያለውም በትግራይ በኩል ያለው።
በሀገሪቱ ያለው የፖለቲካ ቀውስ ካለ ተሞክሮ እንዴት መፈታት ይችላል ትላለህ?
አንደኛ ህገ መንግስቱ ተከብሮ እንዲሄድ ማድረግ ነው። ሁለተኛ ፖለቲካዊ ምህዳሩ እንዲሰፋ፣ ሁሉም አማራጭ ሀሳቦች እንዲቀርቡ፣ ሁሉም ፓርቲዎች በነጻነት እንዲንቀሳቀሱ፣ ሁሉም መገናኛ ብዙኃን በነጻነት እንዲሰሩ ማድረግ ነው። ይሄ አይደረግም ያለ ምህዳሩ እንዳውም እየጠበበ ነው የሚመጣ ያለ። ይሄ የዘር ጥቃት ብሔር ለይቶ ሃይማኖት ለይቶ የሚደረግ ያለ ጥቃት እንዲቆም ማድረግ ይችል ነበር መንግስትና ገዥ ፓርቲው። ራሳቸው በቀሰቀሱት እና በነዙት መርዝ ነው ይሄ ሁላ እንትን የሚመጣ ያለ አሁን ጸብና ማን የነዛ መርዝ ነው? ዋሽንግተን ሆኖ፣ አውሮፓ ሆኖ፣ አዲስ አበባ ሆኖ፣ በየቦታው ሆኖ የተነዛ መርዝ ነው። ስለዚህ ህዝቡ አይደለም የነዛው ይሄን መርዝ፣ ተነዛበት እንጂ ህዝቡ አይደለም ለዚህ ተጠያቂ። ስለዚህ ፓርቲው፣ የመንግስት ሰዎች፣ አንዳንድ ፓርቲዎች የነዙት ስለሆነ ይህን ወደ መግባባት መጥቶ በህግ እንሂድ፣ በዴሞክራሲያዊ መንገድ እንሂድ፣ በህዝብ ውሳኔ እንገዛ፣ የዘር የሃይማኖት ግጭትና አድልዎ ጥቃት እናስቁም፣ አንድን ብሔር፣ አንድን ድርጅት፣ አንድን ምን ነጥለን የምናጥላላበት ዘመቻ ይቁም። ይሄ ነው መፍትሄ የሚመስለን እኛ።
የውጭ ጣልቃ ገብነትስ እዚህ ጭላንጭል አለ?
አለ እንግዲህ የሚታይ ያለ የሚሰማ ያለ ነገር ነው። ይሄም ሉዓላዊነቷን ጠብቃ የቆየች ሀገር ናት። የፖሊሲ ነጻነቷን ጠብቃ የቆየች ሀገር ናት። በዛ ነው መቀጠል የነበረበት። አሁን ከዛም ከዛም ጣልቃ የሚገባ እጅ አለ። እሱ እጅ መሰብሰብ አለበት። ይህን የሚመክት ይህን የሚከላከል መንግስትና ገዢ ፓርቲ ነው የሚያስፈልገው። እንደዛ አይሆንም ያለ። ስለዚህ ይህን ሁሉ የሚፈታ እንግዲህ በምርጫው የሚፈታ ከሆነ እናያለን። ካልሆነ ደግሞ ህገ መንግስቱን አክብሮ መሄድ ነው። ህገ መንግስቱ ሊሻሻል ከሆነም ህገ መንግስቱ ባስቀመጠው የማሻሻያ አግባብ በሰላማዊ መንገድ በውይይት በህዝብ ውሳኔ ሊሻሻል ይችላል። ችግር የለውም። ግን ስርዓቱን ይዞ ህግን ተጠብቆ ይሄድ ነው የምንለው።
አባይ በትግል ዘመኑ ሊሆን የማይገባው ነገር ግን በህይወት ዘመኑ የተከሰተ የምትለው ነገር ካለስ?
ምን በጋራ እንደ ድርጅት?
እንደ አባይ።
እንደ አባይ ይሄ ባይሆን የምለው በግሌ የለኝም። ማለት የወሰድኳቸው አቋሞች አምኜባቸው የወሰድኳቸው ናቸው። የታገልኩለት ዓላማ ትክክል ነው ብዬ ነው የማምነው። የወሰንኳቸው ውሳኔዎች በጣም አብዛኞቹ ትክክል ናቸው ብዬ አምናለሁ። አንዳንዶቹ በኋላ የተማርንበት ያስተካከልነው ነገር ሊኖር ይችላል። በፖለቲካ ውስጥ እኛ በቅንነት፣ በየዋህነትና በመርህ ነው የምንሄደው። የአሁኑ ፖለቲካ እንደዛ አይደለም። ብልጥ የሆኑ ሰዎች፣ በተንኮል በእንትን የሚሄዱ ሰዎች ለጊዜው የፈለጉትን የሚያገኙበት፣ ቀና ሰዎችን፣ ቀና ስራን የሚጎዱበት፣ የሚያጥላሉበት ሁኔታ በተጨባጭ አይተናል። ስለዚህ ብልጣብልጥ መሆን አልፈልግም፣ ባህሪዬም አይደለም። ተንኮልም አላምንም። ከመርህና ከሀቅ ከህዝባዊ ወገንተኝነት ውጭ ሊያስብ አልችልም። ግን ብልጣብልጦች እንዴት ድርጅትን ወይ ስርዓትን ሊጎዱ እንደሚችሉ፣ ህዝብን ሊጎዱ እንደሚችሉ ቶሎ መረዳትና ቶሎ መንቃት ላይ፣ ያንን ቶሎ መመከት ላይ ግን እኔም ሌሎችም የነበረን እጥረት እረዳለሁ። በጣም ትኩር መሆን፣ በጣም ከነሱ አቅጣጫ ነገሮችን ማየትና ምን ሊያስቡ ምን ሊያደርጉ ይችላሉ ብሎ ያንንም በደንብ ማጤን፣ አንተ በምታስበው ወይ ህዝቡ በሚያስበው ቅን መንገድ ብቻ አስበህ ሊሆን ስለማይችል ይሄን ልንማርበት የምንችል ነገር አለ። መማር ያለብን ነገር አለ እላለሁ።
እንደው በስልጣን በነበርክበት ወቅት ብዙ ነገሮች ይባላሉ አለ ወይ በማስረጃ የተጨበጠ ነገር?
የለም።
በዚህ ዙሪያ ላይ ትንሽ ነገር ብትለኝ ብዬ ነው።
የለም። አሁን ምንድን ነው፣ ስኳር ኮርፖሬሽን በነበረበት ጊዜ አባይ ገንዘብ አባክነዋል፣ ሙስና ውስጥ ገብተዋል ምናምን። ሶስት ጊዜ ኦዲት ተደርጓል። ስኳር ኮርፖሬሽን ሶስት ጊዜ በኦዲተሮች ሁለት የመጥተው፣ ጸረ ሙስና ኮሚሽንም አመት ሙሉ እዛ ቁጭ ብለው እስከ ቅርብ ጊዜ ድረስ አገላብጠው አገላብጠው ሰነዶች በሙሉ ሰዎችን ጠይቀው መርምረው ኩባንያዎቹ ድረስ ሄደው፣ ቻይና ድረስ ሄደው፣ የቻይና ኩባንያንም የምንም ባንክ ምንም አንድ ነገር ታጣ፣ አንድ ሳንቲም። የተወሰኑ ውሳኔዎች የአፈጻጸም ላይ የዘገዩ አሉ፣ የተፋጠኑም አሉ። ከባድ ነው የነበረው ስራ፣ ጀማሪ ነው የነበረው ስራ። ለመጀመሪያ ጊዜ ነው በዚህ ትልቅ ፕሮጀክት ውስጥ ሲገባ ሜቴክ የያዘውም፣ ስኳር የያዘውም፣ መብራት ኃይል የያዘውም። ሙስና ቅንጣት ታህል ሊያገኙ አልቻሉም። 3 ዓመት ሙሉ መርምረው በኦዲትም በጸረ ሙስና ኮሚሽንም በሁሉም አቅጣጫ። ስለዚህ የሚያስጠይቀው ነገር የለም፣ አላገኘንም ብለው ነው ሪፖርት ያደረጉት። ይሄ ግን አይነገርም። ሁለተኛ ከኔ ጋር ለማያያዝ ፈልገው ያሰሯቸው ሰዎች ምንም ነገር አጡባቸው። ስንቱን አገላቱ፣ ስንቱን አሰሩ፣ ግን ምንም አልተገኘም። እኔ ተናግሬያለሁ። አንድ ሳንቲም አለች እዚህ ውጭ ሀገር አለ ተብሎ ተወራ። እስኪ አምጡት ባንኩን። የትኛው የውጭ ሀገር ባንክ ነው በአባይ ስም ወይ በአባይ ቤተሰብ ስም የተቀመጠ ገንዘብ አስቀምጫለሁ የሚል ባንክ ካለ የኛ ብሔራዊ ባንክና የኛ ንግድ ባንክ፣ የመንግስት ባንኮች ሁለቱ ያጣሩት። ከሁሉም የዓለም ባንኮች ጋር ይገናኛሉ። የለም፣ የሚያጣራ የለም። ሀቅ አይደለም፣ ውሸት ነዋ፣ ፈጠራ ነዋ። ሰነድ አምጡ እስኪ። ሰነዱ በሙሉ ተፈትሿል። የለም ምንም ነገር። በኋላ ሀቁ ወጣ። ሆን ብለን ሰዎች ለይተን ህወሓት እንዲጠላ፣ እንዲነጠል፣ እንዲወገድ፣ እገሌ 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 የሚባሉ መሪዎችን እናጥላላ ተብሎ ሆን ተብሎ ታቅዶ እንደ ስትራቴጂ ተቀይሶ እኔን እና ሌሎች ከጀነራሎች የተወሰኑ፣ ከሌሎች political አመራሮች የተወሰኑ፣ ከመስራቾችም ከምንም አንስተው ስማችንን ሆን ብለው ያጥላሉት። እነኝህን በማጥላላት ህወሓትን ማዋረድ፣ መነጠል፣ ማስወገድ ይቻላል። ፖለቲካዊ አጀንዳ ነው። ፖለቲካዊ ዓላማ ያለው ነው። አንዳች መረጃ የለው። መረጃ አለኝ የሚል ይምጣ፣ አሁን ይምጣና በገለልተኛ አካል ይጣራ ከፈለገ። የባንክ መረጃ ካለው፣ የጸረ ሙስና ኮሚሽን ኦዲት ካለው አንድ ነገር የለችም፣ የለም። ስለዚህ ይሄ ተማምኜ የምናገርበት ነው በአደባባይ። ግን እንትን አይደለም፣ የማስረጃ ጉዳይ አይደለም፣ ሽፋን ነው እሱ። ሙስና ሲባል ሰው አ ይላል፣ ሊያምን ይችላል። በአሉባልታ በወሬ ሊያምን የሚችል ሰው ብዙ አለ። ስለዚህ ማንንም መወንጀል ይቻላል። ሙስና አሁን ብሶ የለም እንዴ? ባሰበት እኮ፣ ሊፈታ ይቀርና ሙሰኞቹ ደግሞ ዋነኞቹ አልተነኩም። በፖለቲካ ሊመቱ ሊወገዱ የተፈለጉ ሰዎች ናቸው የተወነጀሉት እንጂ ዋነኞቹ ሙሰኞች አልተነኩም። ይሄ ነው ነገሩ። ህዝቡ አሁን እየገባው ይመስለኛል። ሀቁም ይበልጥ ገሃድ እየሆነ ይመጣል።
የኢትዮጵያ ሕዝብ ብሎም ለትግራይ ሕዝብ ደግሞ በዋናነት ለወጣቱ ካለ ተሞክሮ ማስተላለፍ የምትፈልገው መልእክት ካለ?
እንግዲህ ያለፈው ትግል የኢትዮጵያ ህዝቦች ትግል በጠቅላላ ይሁን የትግራይ ህዝብ ትግል በተለይ፣ ስለ ትግራይ ህዝብ ትግል ስለምንናገር ያለን፣ የትግራይ ህዝብ ለራሱ መብትና ህልውና ለራሱ ጥቅም ብዙ መስዋዕት ከፍሏል። ብዙ መከራ አሳልፏል። ከባዕድ ወራሪዎች ጋር ግንባር ቀደም ሆኖ ሲጋፈጥ የነበረው ይሄ ህዝብ ነው። ሌላው የኢትዮጵያ ህዝብ እስኪደርስለት ድረስም፣ ሲደርስለትም አብረው፣ እስኪደርስለትም ብቻውን፣ ሳይደርስለት ሲቀርም እስከ መጨረሻው ብቻውን ተዋግቷል። ከትግራይ ህዝብ በላይ ኢትዮጵያዊ ነኝ ሊል የሚችል ያለ አይመስለኝም። የትግራይ ህዝብ ኢትዮጵያዊነት ጥያቄ ውስጥ የሚገባ አይደለም። ሁለተኛ አርበኝነቱ፣ ለሀቅ መታገሉ፣ ለፍትህ የሚታገል ህዝብ መሆኑ በተግባር ያስመሰከረ ህዝብ ነው። ከባድ መስዋዕትነት ከፍለዋል። ለሀገር ሉዓላዊነት ከውጭ ኃይሎች ጋር በተደረገ ፍልሚያ፣ ለህዝቡ ነጻነትና እኩልነት ደግሞ በ17 ዓመት የትግል ጊዜ ከህዝቡ ቁጥር በላይ፣ ከሱ ከሚጠበቅና ከሚገባው በላይ መስዋዕት የከፈለ ህዝብ ነው። ትርፍ መስዋዕት ከፈለ እንጂ ትርፍ ነገር ይሰጠኝ ደግሞ አላለ። እንደ ሌላው ህዝብ ሁሉ እኩል ልጠቀም ብቻ ነው ያለ። ልዩ ጥቅም እንዳገኘ ሆኖ የሚነገረው ነገር የትግራይ ህዝብ እንዳልተጠቀመ ስለሚያውቅ ይህን አስምረን አሁንም እንደ ወትሯችን አንድነታችንን አጠንክረን፣ የዓላማ ጽናታችንን አጠንክረን፣ ከሌሎች የኢትዮጵያ ህዝቦች ጋር ያለን አንድነት የዓላማም የታሪክም አንድነት አስቀጥለን ወደፊት መሄድ አለብን የሚል አቋም አለኝ። ጸረ ህዝብ የሆኑ ኃይሎች ባደረጉት አሉባልታና ዘመቻ ከኢትዮጵያ ህዝብ ጋር የምንለያይበት፣ የምንቀያይበት፣ የምንኮራረፍበት ምክንያት የለም። የኢትዮጵያ ህዝቦችንና የትምክህት ኃይሎችን ለይተን ማየት አለብን ነው የምለው ለወጣቱም፣ ለምሁሩም፣ ለጠቅላላ ህዝቡ። ሁለተኛ በእኩልነት የምንስተናገድባት ኢትዮጵያ እንድትመጣ ነው የታገልነው። ለዛ ነው ከባድ መስዋዕትነት የከፈልነው። አሁንም ያ ስለሚጣስ ያለ ነው የምንከራከር ያለን፣ የምንሟገት ያለን። ስለዚህ ሁላችንንም ህዝቦች በእኩልነት የምታስተናግድ ኢትዮጵያ የምትኖር ከሆነ እሷ እንድትመጣ አሁንም ቅድሚያ ምርጫችን ነው። ለዛ እንሰራለን። በእኩልነት የማንጠቀምባት፣ በእኩልነት የማንሳተፍባት ኢትዮጵያ ሆና ሌላ ኢትዮጵያ የድሮዋ ኢትዮጵያ አይነት የምትሆን ከሆነ በአንድ ወገን ብቻ ለምነህ የምታገኘው መብትና እኩልነት አንድነት የለም። አንድነት ሁሉም ሲፈልገው፣ አንድነት ሁሉም እኩል ሲጠቀምና ሲሳተፍ፣ ሁሉም እኩል ሲታይ ነው። ለዚህ ነው የምንታገለው። የእኩልነት ሀገር ማትሆን ከሆነ ለማንኛችንም አትሆን። የእኩልነት ሀገር የምትሆን ከሆነ ደግሞ ለሁላችንም ስለምትሆን ሁላችንም ዋጋ እንከፍላለን፣ እንታገልላታለን። ስለዚህ አንደኛ ወጣቱም ምሁሩም መላ የትግራይ ህዝብ አንድነቱን ያጠንክር፣ በያዘው አቋም ይጽና፣ ለፍትህ፣ ለህገ መንግስቱ፣ ለዲሞክራሲ፣ ለልማት ይታገል። ከሌሎች የኢትዮጵያ ህዝቦች ጋር ያለው አንድነት፣ ከኤርትራ ህዝቦች ጋር ያለው አንድነት ያጠናክር። ከዚህ በተረፈ የሚመጣውን ነገር መቋቋም የሚችል ህዝብ ነው። መከራና ስቃይ መሻገር የሚችል ህዝብ ነው። አንድነቱን ካጠነከረ ደግሞ የማይበገር የማይንበረከክ ህዝብ ነው። ስለዚህ ይወጣዋል ብዬ ተስፋ አደርጋለሁ። እንወጣዋለን።
እኔ ያልነካካሁት ማለት የምትፈልገው ነገር ካለ እድሉን ልስጥህ።
ብዙ የለኝም። ከሁሉ በላይ ለትግሉ ስኬት እና እዚህ ለመድረስ ዋጋ የከፈሉ ሰማዕታት አሉ። እነሱን ማመስገንና በክብር ማስታወስ እፈልጋለሁ። የእነሱን ቤተሰብ ማመስገን እና አይዟችሁ ማለት እፈልጋለሁ። ያ የተከፈለ መስዋዕት ከንቱ አይቀርም። አሁንም ችግርም ቢያጋጥም እንወጣዋለን። ወደፊት የጀመርነውን ልማትና ሰላም፣ ዴሞክራሲ እንቀጥላለን ብዬ አምናለሁ። ከሁሉ በላይ የትግራይ ህዝብ አንድነት፣ የትግራይ ህዝብ ጥንካሬ፣ የህዝቡና የድርጅቱ አንድነት ተጠናክሮ እንዲቀጥል እፈልጋለሁ። ከዛ በተረፈ ድርጅታችን ህወሓት እና የክልል መንግስታችን ህዝቡ የሚጠብቀው ህዝቡ የሚጠይቀው ያለ ጥያቄ መመለስ አለብን። እስካሁን ታግሶናል፣ እስካሁን ጠብቆናል። ስለዚህ የመልካም አስተዳደር ችግር፣ የፍትህ ችግር፣ የልማት አንዳንድ የተጓተተ ነገር መመለስ አለብን። እንመልሳለን እያልን ማጓተት የለብንም። ለዚህ ቆርጠን መነሳት አለብን። ለውጥ ማምጣት አለብን። ለየት ያለ አካሄድ ሄደንም ቢሆን አንድ ተስፋ የሚሰጥ ነገር ማምጣት አለብን ልል እፈልጋለሁ ለመንግስት አካላትና ለድርጅት አመራሮች።
ተመልካቾቻችን፣ ከታጋይ አባይ ፀሐዬ ጋር የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ሰላም።